ውጪ። ለአንቺ ከዚህ በኋላ ጨው እንኳን የሚሸጥልሽ ሱቅ አታገኝም።
ቆይ አንቺ እንደዚህ ከምታስፈራሪኝ፣ ቆይ ለምን መፍትሄ አትነግሪኝም? አንቺ በእኔ ቦታ ብትሆኚ ምንድን ነው የምታደርጊው?
እኔ አያድርግብኝ። እኔ ደግሞ እንዳንቺ ያለ ጥንቃቄ ዝም ብዬ አልጋደምም።
እየሄድሽ ሞገስ ጋር እንደምትጋደሚ የማላውቅ ነው የሚመስልሽ? እንደውም ስሚ፣ ይሄን ያንቺን ጋር ሲጋደም ቪዲዮ ይዞብሽ ይሆናል።
እኔ እንደዚህ እንዝላል አይደለም። እኔ በአንቺ ቦታ ብሆን እራሴ ሲጥ አድርጌ ነው የምገለው።
እና ራስሽን አጥፊ እያልሽ እየመከርሽ ነው ኤፍራታ።
እኔ አላልኩሽም። በአንቺ ቦታ ብሆን ግን ይሄንን ብቻ ነው የማደርገው።
አንቺ ድሮም የኔን ሞቴን ነው የምትፈልጊው።
እኮ እኔ የማደርገውን የነገርኩሽ፣ አንቺ ደግሞ ራስሽን ውሳኔ ወስኚ።
ወይኔ ሞገስ፣ ወይኔ ሞገስ፣ ወይኔ ወይኔ፣ ሰራልኝ፣ ሰራልኝ ሞገስ ሰራ።
በቃ የማህሌት ጉዳይ ተረሳ።
አዎ፣ ስለሱ ጉዳይ ይመለከታል።
አዎ በቃ አሁን ምን ማድረግ እንዳለብን ብቻ ነው ማወቅ የምፈልገው።
ይኸውልህ እኔ የምልህን ካደረግህ አትታሰር፣ ልጅህንም ታድናታለህ።
ኧረ ይሄማ ጸዴ ሀሳብ ነው።
ምንድን ነው?
ይኸውልህ ብሩኬ፣ አሁንም ዝም ብለህ ግንፍል እንዳትል። መጀመሪያ ተረጋጋና አድምጠኝ። አእምሮን ሀሳብ ለመቀበል ዝግጁ አድርገው። ይኸውልህ የአንተ ዋናው ዓላማ ልጅህን ማዳንና ማዳን ብቻ ነው። ያን ደግሞ ማድረግ የምትችለው አንተ ሳትታሰር ስትቀር ነው።
አረ ምንድን ነው አጓጓህን እኮ ንገረና።
ሀሳብ ምን መሰለህ፣ በአንተ ቦታ ቅድስት ትታሰር።
እኔ በቃ እኔ አልታሰርም።
አንተ አትጠይቀኝ ዳጣ፣ ተረጋጊ።
እንዴ ሞገስ፣ እንዴት ነው እንደዛ የምትለኝ? አሁን በእኔ ምክንያት ደግሞ ሌላ ሰው ችግር ውስጥ እንዲገባ ነው የምትመክረኝ? ሞገስ፣ ቅድስት እኮ ለምሳሌ ከእናትም በላይ ነበረች። እንዴ ቅድስት ምን እንዳደረገች አልነገርኩም እንዴ? 6 ዓመት ሙሉ፣ ይኸው 6 ዓመት ሙሉ የቆጠበችውን ብር እንካ ልጅን አሳክም ብላ እኮ ነው የሰጠችኝ ሞገስ።
እሺ፣ ከዚህ ውጭ ሌላ አማራጭ ካለ አምጣ።
እና በእኔ ቦታ ቅድስት ትታሰር ነው የምትለኝ?
አዎ።
አይ ይሄን ከማድረግ እኔ ብታሰርና ዘላለም እስር ቤት ብማቅቅ ይሻለኛል።
ለምን ከዚህ ሁሉ ግን አልገላገልም? መቼም ከዚህ በኋላ ህይወት የለኝም። ሙቼ ባርፍ ይሻለኛል። ቤተሰቦቼ፣ ዘመዶቼ ሁሉ ሰደቡኝ። ምን ቀረኝ? ሙቼ ብገላገል ይሻለኛል። እሞታለሁ፣ እሞታለሁ። ማህሌት አድርጊው፣ ማህሌት አድርጊው፣ አድርጊው። በዚህ እንኳን አሸንፊ። ጠጪውና ረፊው። ማህሌት ጠጪው።
ሞገስ ቪዲዮውን ለቀቀው። ማህሌትም እራሷን ለማጥፋት ወስናለች። ብሩክ እንዳይታሰር በብሩክ ፈንታ ቅድስት ልትታሰር ተስማምታለች። ሞገስ መላ ብሎ ያመጣው ይሄን መፍትሄ ቢሆንም ብሩክ ግን ላለመቀበል ትንሽ ቢያንገራግርም ነገር ግን ምሳሌን ለማዳን ከዚህ የተሻለ ሌላ መፍትሄ ስለሌለ ተስማምቷል። ኤፍራታ እህቷን በጭራሽ አንቺ ጋር መሆንም መታየትም አልፈልግም፣ አንቺ አዋርደሽኛል ብላታለች። ቤተሰቦቿም እየደወሉ ዓይንሽን ላፈር፣ አንቺ የምትባይ ቤተሰብ የለሽንም፣ የእነሱ ቤተሰብ ነን ብለሽ በእኛ ስም እንዳትጠሪ አሳፍረሽናል፣ አንገታችንን አስደፍተሽናል፣ አዋርደሽናል ብለዋታል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ምሳሌ ተከታታይ ድራማ ብሩክ ማህሌትን ተንበርክኮ እባክሽ ይቅርታ አድርጊልኝና ክሱን አንሽልኝ፣ ልጄን ላሳክም፣ ልጄ ምሳሌ ልትሞትብኝ ነው፣ ባፏን ባፍንጫዋም ደም እየፈሰሳት ነው እና እባክሽ ሜላት እኔ የዘላለም ባሪያሽ አገልጋይሽ ሆንልሻለሁ። አንዴ ልጄ ምሳሌ ላሳክም እንጂ ከዛ በኋላ የምትፈልጊውን አይነት ህይወት አንደላቅቄ አኖርሻለሁ፣ ታዛዥሽ ምርኮኛሽ ሆንሻለሁ ቢላትም ማህሌት ግን አሻፈረኝ፣ በጭራሽ ጭራሽም ሙድ ይዛ ተሳልቃ ነበር። ታይ ብትባልም ኧረ እንዲሁም አንበረካከኩ አለቃቀሱ ደስ ይላል እያለች ሰው ልታስፈርድብኝ በሚል ድንገት ሞገስና ዳጣ ደርሰው ስለነበረ እነሱን ሰበብ አርጋ ጭራሽ ቁጭ አርጋ ጥለው ሄዳለች። ብሩክም እባካችሁ የምትወዱኝ ከሆነ ማህሌትን ለምኑልኝ እያለ ዳጣንም ሞገስንም ልኳቸው ነበር። እነሱም ካፌ ላይ ከቀጠሯቸው በኋላ ማህሌትና ኤፍራታን እናግረዋቸው ነበር። እና ማህሌትን ዳጣ አንቺ ሴት አይደለሽም እንዴ? ደግሞም እኮ ምሳሌ ባትወልጃትም ልጅሽ ናት። ስለዚህ ብሩኬ ደግሞ ይሄ አይገባውም፣ መልካም ሰው ነው። እባክሽ ክሱን አንሽለትና ልጁን ያሳክም ብትላትም አንቺ ምን አባሽ ያገባሽ የጎዳና ልጅ ድሃ መንዳካ ምን ታውቂያለሽና ነው ብላ ዳጣንም እላፊ ቃላቶችን ተናግራት ነበር። ዳጣም ትዕግስቷን ቢፈታተናትም ግን ደግሞ ለብሩክ ያላት ክብር ዝቅ ስላደረጋት እኔ የጎዳና ልጅ መሆኔ ችግር የለም ጎዳናን ያሳደገኝ፣ ግን ደግሞ አንቺ እንደ ሰው ፈጣሪሽንም ፈርተሽ ክስ አትክሰሽው፣ ይቅርታ አድርጊለት፣ ሀብቱንም የታገደውን እግዱን አንሽለትና ልጁን ያሳክም እባክሽ ጨዋታ ታሳዝናለች ብትላትም አንቺ ደግሞ ስለ ፈጣሪ ምን ታውቂያለሽ ብላታለች ጭራሽ። ሞገስም ግድ እየተናነቀውም ቢሆን አዎ ማህሌት ክሱን አንሽለት፣ እገዳውንም አንሽለት፣ ልጁን ያሳክም፣ እኔን ገልሽኛል፣ አሁን ግን አንቺ ፊት የተቀመጥኩት ለጓደኛዬ ብሩክ ስል ነው ብሎ ለምኗት ነበር። እሷ ግን አሻፈረኝ ብላለች።
ደጋግመው ቢጠይቋትም ቢለምኗትም አንተ እሱን ደግሞ እንዴ አንተ እኮ ከሀብት ድህነት ነው የሚያምርብህ እያሉ የበለጠ mood ይዘውበታል። ድህነት በእውነት በጣም ነው የሚያምርብህ፣ ሀብታምነት አያምርብህም ነበር፣ ወደ ቦታ ተመለስክ አይደል እያለች ጭራሽ መሳለቂያ እያረገችው ነበር። እንዲሁም ኤፍራታ እንዴ ስለ ቪዲዮ ስትላት አታስታውሹ አይነት ነገር እያለች ነበር። ኤፍራታም እና ምን ፈለጋችሁ ገደላችኋት፣ አሁን ደግሞ ድጋሚ እንደዛ ስታናግሯት አታፍሩም ብትልም ኤፍራታ እረፊ እምቢ ካልሽ record ላሰማት እንዴ record ኡ ምን እንዳልሽ ብሏት ነበር። ኤፍራታ አይኗ ፈጦ ጥርሷ ገጦ ቀረ። ምንድን ነው ምን ብለሽ ነው ብላት ነበር። ነገር ግን ሞገስ ይሄንን ብቻ ብሎ ስለነበረ በሰዓቱ ዝም ያለው። ከዛም በየምክንያቱ ኧረ ድህነት እንዴት ነው የሚያስጠላው፣ ይሸታል ሁላ ሞገስን አጣህ እኮ ክብርህን አጥተሃል፣ ድሃ መንዳካ ሆነሃል እያሉ እነሱ እየተሳሳቁም እየተሳለቁባቸውም ነበር። በጭራሽ ብሩክን እከሰዋለሁ፣ ይሟቀቃታል፣ እዛው ይታሰራል፣ ልጁም ትሞታለች። ምናልባት ዳጣንም ምናልባት አንቺም ብሩክን አግብተሽው ያኔ የጥቁር ልብስ ገዝታችሁ መቃብር ላይ አንድ ላይ ትገናኙ ይሆናል ብትላትም አንቺ ሞተሽ ነው ብላት ነበር ዳጣ። አይ እኔ ምን በወጣኝ ኧረ ራስሽ ድፍት በይ የእሱ ዲቃላ ሞታ ነው እንጂ ብላት ነበር። ሁሌም በዛን ሰዓት ብትታገሳትም ይህን ቃል ስትናገር ግን መታገስ አልቻለችም። ዳጣ ፊት ለፊቷ ያለውን የብርጭቆ ውሃ ከልብሳባት ጥላት ሄዳለች። ሞገስም እሰራልሻለሁ፣ አልለቅሽም ለጓደኛዬ ብዬ እንጂ እንደ ገደልሽኝማ እሰራልሻለሁ፣ እገልሻለሁ ብሏት እኔ ብሩክን አይደለሁም ብሏት ጥሏት ወጥቷል። ኤፍራታና ማህሌትም እየተሳለቁ ነበር። ግን ቪዲዮን ቢለቅብሽስ እሱ ጋር ያለው ቪዲዮ ምንድን ነው ብላ ስለዚህ ቪዲዮ ማወቅ በጣም አጓጉቷት ነበር። ኤፍራታ አይለቀውም ዝና አይለቀውም ብሎኛል እያለች ነበር። ይህን እያሉ ሳለ ዝና ደውሎ ብሩክን ክሰሹ አላት። እንዴ እሱ ሞገስ ጋር እኮ የሆነ ቪዲዮ እንደያዘብኝ ነግሬህ ነበር፣ በሱ እያስፈራራኝ ነው። እኔም አስቤ ነበር፣ ግን ብሩክን ከከሰሽው ቪዲዮውን እለቀዋለሁ ብሎ አስፈራርቶኛል አለችው። እንዳንቺ ሞኝ ነሽ እንዴ ነግሬሻለሁ፣ ቤቱን አትፈልጊውም ብሏት ነበር። ቤቱንማ እፈልገዋለሁ ብላለች። ቤቱን ከፈለግሽው ብሩክን አሳስሪው፣ ብሩክን ካሳሰርሽው በኋላ ቤቱን ወደ አንቺ እናዞራለን። ይሄኛው ደግሞ ለጓደኛውም ክብር ለራሱም ሲል ጓደኛውንም ሲል በጭራሽ አይለቀውም አላት። እና ለጓደኛው ለራሱ ለክብሩ ሲል ነው የማይለቀው። ይህ በጭራሽ አይለቀውም። ከፈለግሽ ቤቱን የምትፈልጊው ከሆነ ክሰሹ፣ አይለቀውም ብዬሻለሁ። ካልፈለግሽ ደግሞ ተይው ብሎ ትዕዛዝ ሰጥቷል። እሷም እንደ አይለቀውም አለ አይለቀውም ብሎኛል፣ አሁን ሄደሽ ክሰሹ እሺ ብላ ምን አለሽ ስትላት አሁን ሄደሽ ክሰሹ በጭራሽ አይለቀውም፣ ለራሱ ክብር ሲል አይለቀውም ቪዲዮሽን ብሎኛል ብላለች። በዚህ ሀሳብ ተስማምተው ፖሊስ ጣቢያ ሄዳ ክስ ከመሰረተች በኋላ እኔ መጥሪያ ይዤ ብሄድ ለህይወቴ አደጋ ስለሆነ የግድያ ሙከራ ስለሆነ ከዚህ በፊት የተደረገብኝ መጥሪያ ብሰጥ ደግሞ ለህይወቴ አደጋ ነው፣ ስለዚህ በእናንተ በኩል መጥሪያው ይሰጥልኝ ብላ ስለነበረ ክስ የከሰሰችው ፖሊሱ ቤት ድረስ ይዞ ከቸች ብሎ ሄዷል። ብሩክ ከልጁ ጋር የአባትና የልጅ ደስ የሚል ጊዜ እያሳለፉ እየተጫወተ ነበር። ጊዜው ቢረዝምም መታከሟ እንደማይቀርና ትታከሚያለሽ ቀጠሮ ገና ሆኖ ነው ወይ ምናምን እያለች ቅድስትንም እንድትነግራት ማለት ተስፋ እንዳትቆርጥበት እየነገራት ነበር። እሷም ደግሞ አስትድኛለሽ ብለሽ አታለልከኝ የሚል መዝሙሩ መሀል ያለ part ቢሆንም ለብሩክ ግን እኔ አላታለልኩሽም፣ አልዋሸሁሽም፣ እኔ አባትሽ እያለሁ አባትሽ በህይወት እያለ አንቺ የኔ ልጅ አትሞችም፣ አደራዬ ማስታወሻዬ፣ አንቺ በጭራሽ አትሞችም ብሏታል። እሷም እኔ እኮ መዝሙሩን ነው እንጂ እንደዛ አላልኩም እያለችው ነበር። ቢሆንም ቢሆንም እንደዛ እንዳታስቢ ምሳሌ፣ ቢሆንም እንደዛ እንዳታስቢ ብሎ አባትና ልጅ እንደተቃቀፉ ነበር። ደስ የሚል ጊዜም እያሳለፉ ሳለ ብሩክ ለልጁ ሲል ፈገግ ቢልም ፊቱ ግን ከእሷ ለየት ሲል እያለቃቀሰ ነው የሚመጣው። እሱም ደግሞ ስለሚያስታውቅ አንተም አልቅሰሃል እንዴ? አባትም ያለቅሳል እንዴ? ማህሌት መታችህ አይደል? እኔም ሳዲቅ እሷን እመታልሃለሁ እያለች እያጽናናችው ነበር። እኔ አባትሽ ያንቺን አባት ማን ደፍሮት እያለ ነበር። እና ልጁ ፊት ላለመዋረድ ነበር መንገድ ላይ የተንበረከከው ለሷ። እንግዲህ መጥሪያው ሲደርሰው የበለጠ አብዷል። አገር ለአገር አስፋልቱን ሙሉ እያካለለ ማህሌት ከሰሰችኝ፣ ልጄ ምን ላርጋት? ልጄ ምን ላረጋት ነው? ምሳሌ ምን ልትሆን ነው? የአደራ ልጄን እንዴት ላረጋት ነው? ምሳሌ ከሰሰችኝ እያለ አገሩን ሲያካልለው በሩጫ ሲሮጥ ውሏል። እናም ለሞገስም አሳውቆት ስለነበረ ሞገስ እንግዲህ እኔን አንዴውኑ ገድለሽኛል፣ አሁን ግን በማይመጣው በጓደኛዬ መተሻል ብሎ ነበርና ያንን ቪዲዮ ለሞገስ ደውሎ ማህሌት እንደከሰሰችው ሲነግረው ሞገስም እሰራልሻለሁ፣ ሀፍረት ላንቺ ምንም ባይሆንም ነውር ባታቂም ግን ደግሞ ወዳጅ ዘመድሽ ነውርሽን ያይልሻል፣ በዛ ላይ ወዳጅ ዘመዶችሽ ያፍሩብሻል፣ ይሳለቁብሻል፣ ህዝብ ይልሽ ብሎ ቪዲዮውን ለቆታል።
ለራሱ ያን ሁሉ ሀብት ሲያጣ ያለቀቀውን ነገር ግን የብሩክ ነገር ብሩክን ስለ ጎድቼዋለሁ ብሎ ስላመነበት በጥፋቱ በስተቱ ስላመነ ቢያንስም እንኳን ይሄ ነገር ለሱ የሚያስደስተው ባይሆንም ግን እክሰዋለሁ ብሎ ቆርጦ ወስኖ ስለተነሳ ሞገስ ለየማህሌትን ቪዲዮ ለቆት ነበር። ብሩክ ደውሎለት ኑ ተሰናበቱኝ እንጂ ነገ ልታሰር አይደለም ኑ ተሰናበቱኝ የት ናችሁ ብሎ ደውሎ ነበር። ብሩክም ሞገስም መጣ እመጣለሁ፣ የት ነው ያለው እንገናኝ መጣሁ እያለው ነበር። ቤት ነኝ ብሎታል። እሺ እዛው መጣሁ እዛው እንገናኝ ኑ ቶሎና እናንተም ተሰናበቱኝ ዳጣም ውጭ ናት አብራችሁ ነው ብሎ ነበረ። ሞገስ ሜላት እየደወለች ነው waiting ገባች ሲለው እንዳታነሳላት ምንም እንዳታነሳ የእሷን ስልክ እንዳታነሳ ብሎት ነበር። ከዚህ በኋላ ምንም የሚለወጠው ነገር ስለማይኖር እንዳታነሳ ብሎት ነበር። ምናልባት ሀሳቧን ቀይራስ ቢሆን ቢለው ማናት ሜላት ናት ሀሳቧን የምትቀይረው ማህሌት ናት፣ በጭራሽ ስልክ እንዳታነሳ ብሎት ነበር። ግን ሞገስ ወደ ቤት እስከሚሄድ ድረስ ብሩክ በተደጋጋሚ ይደወልበት ስለነበረ የማህሌትን አላነሳ ሲል በኤፍራታ ስትደውል ጋሼ ምናልባት አዲስ ነገር ሊኖር ይችላል፣ ሀሳባቸውን ቀይረው ሊሆን ይችላል፣ እባክህ አንሳው ብላ ስትለምነው ቅድስት ስልኩን አንስቶታል። ቅድስት ስልኩን ስታነሳው እንዴት እንዲህ አይነት ነውረኛ ሰው ነህ እንዴ? እንኳን ደስ አለህ ማህሌት ሆስፒታል ገብታለች እያለችው ነበር። እኔ ስለምትይው ነገር ምንም የማውቀው ነገር የለም፣ ደግሞ ምን አረኳችሁ? ምን ይሁን ነው የምትሉት ቢልም አላቅም ለማለት ነው። አስመሳዮች፣ ምን አይነት መጥፎ ሰዎች ናችሁ? ከእነዚህ አይነት ሰው ጋር ነበር እህቴ አብራ የኖረችው እያለች ብትለውም ብሩክ ምንም ነገር የሚያውቀው ነገር ስላልነበረ እኔ የምትይው ስለምን እያወራሽ እንደው አልገባኝም ብሏት ነበር። ጓደኛ ሞገስ የብሩክ የሜላትን የራቁት ፎቶ ለቆባታል እያለችው ነበር። ምን ብሏት ነበረ። እናም ሞገስ እንደዛማ አያደርግም ይሄን ሊያደርግ አይችልም ብሎ ነበር። እናም ቅድስት ደውልና ጠይቀዋ ብትለውም አይ እየመጡ ነው እዚሁ ጠይቀዋለሁ ብሎ ነበር። ወደ ቤት ሲመለሱ ዳጣና ሞገስ ወደ ቤት ሲመጡ ፊቱ ጥሩ ባይሆንም ግን ዝም ብሎ ተቀብሏቸዋል ብሩክ። እናም ምሳሌ ወደ ክፍሏ ከገባች በኋላ ቅድስት ቁጭ ብትልም ሞገስ ምንድን ነው የሚባለው ማህሌት ሆስፒታል ገብታለች፣ ሆስፒታል ነች ተባለ እያለ ነበር። አየኸው እንዴ ሾፍከው እንዴ ምናምን ካለች በኋላ ዳጣ ሞገስ መርከት ሲላት፣ ምክንያቱም መጀመሪያም አንተ ነህ ምናምን እንዳትይ እኔ አይደለሁም የማውቀው ነገር የለም ብላ ነበር። አቤት ገላ እንዴ ህዝብ እኮ ነው የተነጋገረበት፣ እንደ ጉድ እኮ ነው የተቀባበሉት፣ ሾፍ ነው ምናምን እያለች ስለነበር አርፈሽ ተቀመጪ ብሏት ነበር ብሩክ ሞገስ። እናም ለብሩክ እንትን ስትል ምን ነው ያየሁት ቢልም አይ ውጭ ላይ ልብስ አስታችሁ ምናምን ነበር እያለ ዝናብ ጣለ ስትል እና ቅድስት ሲል አስገባሁት እኮ ይዤው መጣሁ። አዎ አስገባችሁ አላያትም እንጂ ብለው ሀሳቡን አስቀየሩት። ነገር ግን ደጋግሞ ስለ ሜላት መጠየቅ ስለ ማህሌት መጠየቁ ስላልቀረ እንደሁንም ስለ ማህሌት ታስባለህ እንደ ጊዜው አሁን ነው ያለን፣ ስለ ምሳሌ እናውራ፣ ስለ ልጅ ነው ማውራት ያለብን፣ ጊዜ የለንም ብሎት ነበር። ሆስፒታል ገብታለች ራቁት ፎቶ ምናምን አለች። ያረከው አንተ ነህ አይደል ሞገስ አንተ አረከው ሲለው ስለ ማህሌት አሁን የምትጨነቅና የምታስብ ከሆነ እኔ ትቼህ እወጣለሁ። እኔ ስለ ልጅህ አዲስ ሀሳብ አለኝ ነው የምልህ። ያለን ጊዜ አሁን ነው። ማህሌት ምን እንዳደረገችኝ ታውቃለህ። በአንተ የተነሳ ብዙ ነገር ውስጥ ገብቻለሁ። በአንተ የተነሳ ሀብት ንብረቴን አጥቻለሁ። አርፌ ብቀመጥ ኑሮ ይሄ ሁሉ ነገር አይደርስብኝም ነበር። ስለዚህ አሁንም የማህሌት ጉዳይ የሚያስጨንቅህና የሚያሳስብህ ከሆነ የራስህ ጉዳይ፣ በቃ ሄጃለሁ ብሎ ሲነሳ ብሩክ ይቅርታ ጠይቆት አስቀምጦታል። እንዲህ ሞገስ ልክ አይደለም እኮ የእሱ አባል ነው መባሉ አይቀር አሁን የራቁት ፎቶ ከባድ እንደሆነ ታውቃለህ ወንጀሉ። ስለዚህ አሁን እንዴት ነው እኔ እስከ እሷ ጋር እንዴት ነው የእሱ ሚስት እየተባለች እንዴት ነው የምወጣ የምገባው እንዴት ነው ከሰው የምገናኘው እያለው ነበረ። አይ እንግዲህ ስለ እሷ ማሰብህን የማታቆም ከሆነ ብሎ ጥሎት ሄዷል። ሊሄድ ሲል እባክህ ይቅርታ በቃ ብሏል። እንግዲያስ የምቀመጥ ከሆነ ስለ እሷ ሁለተኛ እንደማታነሳ ቃል ግባልኝ ብሎት ነበር። እሺ ብሎ በዚህ ከተስማሙ በኋላ ስለ ሀሳቡ እያወራው ነበር። ምንድን ነው ሀሳቡ? አሁን ያለን አማራጭ አንድና አንድ ነው። አንተ መታሰር የለብህም፣ አትታሰርም። በአንተ ቦታ ቅድስት ትታሰር፣ ቅድስት ትታሰርና እኛ ከውጭ ሆነን ተሯርጠን እናድናታለን፣ ልጅህን ታሳክማለህ እያሉን ይሄ በጭራሽ አይሆንም፣ እንዴት እንደዚህ አይነት ሀሳብ ታመጣለህ ቢለውም እኔም አንዳንዴ የተሻለ ሀሳብ አስባለሁ፣ እንደዛ ብታምን ይሻልሃል። እሺ የትኛው ሀሳብ ነው አንተ ያለህ? አንተ ታሰርክ። አንተ ስታስረህ እስከምትፈታ ድረስ ሁሉም ነገር ባለበት አይጠብቅህም፣ ሁሉንም ነገር ታጣዋለህ። እንደዛ እንዳይሆን ግዴታ ቅድስት ባንተ ቦታ ታስራ እሷን በውጭ ተሯርጠን እናስፈታታለን። እኔምስ ብሆን እኔስ ያላንተ ማናለኝ? አንተ ከሌለህ እኮ ያዝና የሚባል ሰውዬ እኔንም ይገለኛል። ምንም ነገር የምታገኘው ነገር የለህም፣ ስትወጣ ይቆጭሃል። እባክህ በአንተ ቦታ እሷ ትታሰር፣ ምንም የምትሆነው ነገር የለም እያለ ቢለምነውም በጭራሽ ይሄ የጅል ሀሳብ ነው፣ ይሄን የጅል ሀሳብህን ቀይር ብሎት ነበር። የተሻለ ሀሳብ ካለህ አንተ አምጣና ልጅ ትሞት። እኔ እኮ አሁን እኮ እጃችን እንደ ድሮ ረጅም አይደለም፣ እንዴት አድርገን እናስፈታታለን? አንተም ምንም ነገር የለህም፣ account ታግዷል፣ ሀብትህ ተይዟል።
እኔም ደግሞ እንደምታውቀው ነው። ስለዚህ ቅድስትን ማስፈታት አንችልም ብሎት ነበር። እንዴት እንደምትታሰርና እንዴት እንደሚያስፈታት ካብራራለት በኋላ ብሩክ መስማማት አልቻለም። እኔ ሀብት ንብረቴ በአካውንት ያለው ቢታገድም በእናቴ ስም ብዙ ንብረቶች አሉኝ፣ ነግሬሃለሁ፣ እባክህ ብሩክ እያለ እየለመነው ነበር። እምቢ ካልክ ግን የተሻለ ሀሳብ አለኝ ካልክ ግባና ታሰር፣ ስትመለስ ግን ሁሉንም ነገር ታጣለህ፣ ሁሉንም ነገር ለእኔ አታስብልኝም እንዴ ብሎት ነበር። ሞገስ ብሩክ አሳማኝ ባይመስለውም ዝም ብሏል። ቅድስትን ጥሪልኝ ሲል ዳጣ ቅድስትን ጠርታት ነበር። ቅድስት ለመጀመሪያ አንቺ ታሰሪ በብሩክ ፈንታ ስትባል ግራ ቢያጋባትም ነገር ግን ሀሳቡን በዝርዝር ሲነግራት ምሳሌን የሚያድናት ከሆነ እንኳንስ አይደለም ቀርቶ ቶሎ ለመፈታት እኔ ከ6 ወር በላይም ቢሆን ችግር የለውም፣ ደግሞ እናንተም እንደማትረሱኝ እኮ አውቃለሁ ብላ ነበር። እንዴት አድርገን እንደዛ በጭራሽ ማሰብ የለብሽም፣ አንተውሽም፣ ተሯርጠን እናስፈታሻለን፣ ከውሳኔው በፊት እናስለቅቅሻለን። ግን አሁን ብሩክ ከታሰረ ምሳሌም አትታከምም፣ አትድንም። ስለዚህ እኔ ምሳሌን የሚያድናት ከሆነ ጋሼ ምንም ነገር አደርጋለሁ አታስብ ብለው ነበር። እሱ ግን እኔ የኔ ልጅ ለማዳን ይችን ንጹህ ልጅ ማሳሰር አልፈልግም ቢልም በጭራሽ ባልወልዳት ባትወልዳትም ልጄ ናት፣ ባትወልዳትም እኮ ምሳሌም ልጇ ናት ብሎት ነበር። ለዛም እኮ ነው መዳን ያለባት ብሏል ሞገስ። እሷም ደስ እያላት በሀሳባቸው ተስማምታለች። ብሩክ ቅር እያለውም ቢሆን ጋሼ ምንም ችግር የለውም እኔ ታሰራለሁ ብቻ ምንድን ነው የምለው ብላ መልስ ጥያቄና መልሱንም ሞገስ በዝርዝር አስረድቷታል። ኤፋታ ማህሌትን አሳፈርሽን፣ ገደልሽን፣ አንቺ ብቻ አይደለሽም የሞትሽው እኛንም አዋረድሽን። ከሰው ጋር የምንቀላቀለው ከሰው ጋር የምንውለው እኛ እንዴት ነው? ከአንቺ ጋር መታየት አልፈልግም ብላታለች። ከዚህ ቤት ልታስወጪኝ እንዳይሆን ብትላትም እና በዚህ ጠባብ ቤት እንዴት ልትኖሪ ነው? እኔ አንቺም ብሆን ብላታለች። ምን ላደርግ ስትላት ራሴን አጠፋ ነበር። ነገ ፍርድ ቤት ድፍረቱ ኖሮሽ ቆመሽ ታወሪያለሽ፣ ትቆሚያለሽ፣ ነገ ትሄጃለሽ። ስለዚህ እኔ አንቺም ብሆን እሞት ነበር ብላታለች። ዘልዛላ ብትሆኝ እንጂ እንዴት ምን ብታረጊ ነው እንደዚህ እስከሚሆን ድረስ የት ሄደሽ ነው እያለቻት ነበር። ያንቺን ማላቅ ነው እንደሚመስልሽ ሞገስ ጋር እየሄድሽ አንቺን ብትሆኝ ትጋደሚ ነበር ብትላትም እኔ ብጋደምም በጥንቃቄ እንጂ እንዳንቺ እንደዚህ በእንዝላልነት አይደለም ብላ ልክ ልኳን ነግራታለች። እንደዚህ እስከምሆን ድረስ የት ሄጄ ነው? እኔ አንቺን ብሆን ግን በአንድ ገመድ ነው ሲጥምለው ብላታለች። አጎቷም ደውሎ አጎቴ ስትለው አጎቴ ብለሽ እንዳጠሪኝ ገለሽናል፣ አዋርደሽናል፣ ሁለተኛ ዘመድ ያለን ብለሽ ወፊትሽ እንዳታዞሪ ብለዋታል። ካጠገቧ ያላት ሁሉ ተንዷል። በፊት ስትመካባቸው የነበሯት ሁሉ አሁን ማንም ሰው ከጎኗ የለም። እናም ማህሌትም በጸጸት ሁሌ ሽንፈት አሸነፍኩ ስል መውደቅ እያለች ያኔ ከሳሺ ሲላት የነበረው ዝናም ለራሱ ካመቻቻት በኋላ አሁን ላይ እንደዚህ ስትሆን ከጎኗ አልቆመላትም። እናም በረኪና ይዛ እኔ የኔ መኖር ምን ይጠቅማል ባልኖር ይሻላል ብላ ወስናለች። ማህሌት ይህን በረኪና የእውነት ትጠጣው ይሆን? ምን ይፈጠራል የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር።